አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ሰበር ነው። የከበደ ፍልሚያ ተፈርቷል። በእስራኤል የጎላን ኮረብታዎች አንድ መንደር ላይ የወደቀ ሮኬት የገደላቸው እስራኤላውያን ቁጥር 12 ደረሰ። የእስራኤል ባለሥልጣኖች ይህ ጥቃት ለረጅም ጊዜ የቆየውን ቁርቋሶ ወደ ለየለት ተጋድሎ ሊለውጠው እንደሚችል ሰግተዋል። እስራኤል ከሊባኖስ ግዛት አቋርጠው የገቡ 30 የሮኬት ሩምታዎች መቁጠሯንና ተኳሹም ኢራን ደገፉ የሊባኖስ ሚሊሻ ሄዝቦላ መሆኑን ገልጻለች። የጥቃቱንም ደረጃ በ9 ወር እንኳ ሊቋጭ ያልቻለውን የጋዛ ጦርነት ከጫረው የሐማስ የኦክቶበር 7 ድንገተኛ ቀሳፊ ጥቃት ቀጥሎም ሁለተኛው ደሟን ያፈሰሰ ጥቃት እንደሆነ ትናገራለች። ሄዝቦላ በፍጹም አልተኮስኩም ሲል በጽኑ ያስተባብላል። የአሜሪካ ጉብኝታቸውን በአጭሩ ቋጭተው ወደ እስራኤል በመመለስ ላይ የሚገኙ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለድሩዝ ማኅበረሰብ መሪዎች ደውለው ለዚህ ጥቃት ሄዝቦላ ከዚህ በፊት ከፍሎት የማያውቀውን ዋጋ ይከፍላል ሲሉ ዝተዋል። የሮኬቱ ሰለባ የሆነችው ማጅዳል ሻምስ መንደር የእስራኤላውያን ድሩዞች መኖሪያ መንደር ናት። ድሩዞች አረቦች ናቸው። በጎላን ኮረብታዎች ይሁዳውያንና ድሩዞች ይኖራሉ። 25,000 ድሩዞች ናቸው። ጎላን እስራኤል በኢትዮጵያ አቆጣጠር 1959፣ በአውሮፓውያን 1967 የእስራኤል አረብ የስድስቱ ቀናት ጦርነት የያዘችው የሶሪያ ግዛት ነው። የእስራኤሉ ወታደራዊ ቃል አቀባይ ዳንኤል ሃጋሪ እንደተናገሩት የእግር ኳስ ሜዳውን መትቶ ፍጅቱን የፈጠረው ሮኬት 50 ኪሎ ግራም ፈንጅ ወይም አረር የጫነ ፋላካን የተሰኘ የኢራን ሮኬት ነው። እንደ ቃል አቀባዩ መግለጫ ይህን ሮኬት ከሄዝቦላ ውጪ የታጠቀ ሌላ ኃይል የለም። ጠቅላይ ሚኒስትር ኔታንያሁ ሀገር ቤት እንደደረሱ የደህንነት ካቢኔያቸውን በአስቸኳይ ስብሰባ እንደሚጠሩ አስታውቀዋል። ኢሳያስ፣ እስካሁን ያለው ዜና ይሄን ይመስላል። ከዚህ በተጨማሪ አሜሪካ የፕሬዚደንት ጆ ባይደን አስተዳደር ከጥቃቱ መፈጸም ጥቂት ሰዓታት በኋላ መግለጫ ሰጥቷል። ዩናይትድ ስቴትስ አሜሪካ ለእስራኤል ያላት ተገንነት ብረት ለበስ ነው የሚል መግለጫ ነው የሰጠው እና አሁን የተፈጠረው ሁኔታ እስካሁን ድረስ ለማገድና ለማቀብ የተሞከረውን የእስራኤል ሊባኖስን የለየለት ጦርነት ምናልባት እውን ሊያደርግ የሚችል ነው የሚል ከፍተኛ ስጋቱን ገልጿል። ይሄ ብቻ አይደለም። ከጥቃቱ በኋላ በነገራችን ላይ የእስራኤል የጦር ጀቶች ወደ ሊባኖስ ጠልቀው በመግባት የሄዝቦላ የጥይት ማከማቻ እና እንደዚሁም ደግሞ ወታደራዊ መዋቅሮች ናቸው በተባሉ ኢላማዎች ላይ ድብደባ ማድረጋቸው ታውቋል። ዋነኛው ጥቃት ወይም ደግሞ ይሄን በተመለከተ የሚሰጠው ምላሽ ግን በውል የሚታወቀው ጠቅላይ ሚኒስትሩ ኢየሩሳሌም ደርሰው ከደህንነት ካቢኔያቸው ጋር ስብሰባ፣ አስቸኳይ ስብሰባ ከተቀመጡ በኋላ በሚተላለፈው ውሳኔ እንደሚሆን ይጠበቃል። ጠቅላይ ሚኒስትሩም ቀደም ሲል በዜናውም ላይ እንደሰማኸው ሄዝቦላ ከዚህ በፊት ደርሶበት የማያውቅ ጉዳት ያገኘዋል የሚል ነው። በሌላ በኩል ደግሞ ሄዝቦላ በጽኑ ነው የሚያስተባብለው። ሄዝቦላ እዚህ መንደር ላይ ወድቆ 12 ሰዎች እስካሁን ለሞቱበትና 29 ለቆሰሉበት አደጋ እኔ ወደዛ አልተኮስኩም ነው የሚለው። ነገር ግን ከዚች ቦታ 3 ኪሎ ሜትር ርቆ በጎላንና በሊባኖስ ድንበር መካከል ላይ በሚገኝ የእስራኤል ወታደራዊ ቅጥር ውስጥ ለደረሰ በዛው ሰዓት አቅራቢያ ቀደም ሲል ማለት ነው ለደረሰ ጥቃት ኃላፊነቱን ወስዶ ነበረ። አሁን ከቢቢሲ እንደማነበው ሄዝቦላ የሚለው ምንድን ነው? የእኛን ሮኬቶቹን ለመምታት፣ መትቶ ለመጣል የተተኮሰ የራሷ የእስራኤል የጸረ ሮኬት መከላከያ እዛ አርፎ ነው የሚል ማስተባበያ ነው እየሰጠ ያለው። ነገር ግን ቀደም ሲል በዜናው ላይ እንደሰማኸው ዳንኤል ሃጋሪ የእስራኤል ወታደራዊ ቃል አቀባይ ሄዝቦላ መዋሸትና መካዱን ቀጥሏል ይህንን ሁነት በተመለከተ። ነገር ግን በቦታው ያገኘነውና በማስረጃ የያዝነው ይህን ውድመት ያደረሰው ሚሳኤል ቅድም እንዳልኩት ፋላክ 1 የተሰኘ ሄዝቦላ ብቻ ያለው ኢራን ሰራሽ የሆነ 50 ኪሎ ግራም ፈንጂ ተሸካሚ ሚሳኤል ነው ብለዋል። ያለን መረጃ ግልጽ ነው። ሄዝቦላ በሕፃናት ላይ ይህንን ፍጅት ፈጽሟል ብለዋል በሰጡት መግለጫ። ጦራቸውም ለተገቢው በቀል እየተሰናዳ ነው ብለዋል። ኢሳያስ፣ ላለፉት 9 ወራት ከ October 7 የሐማስ ጥቃት ማግስት ጀምሮ ሄዝቦላና ማን ነው እስራኤል ያው ቁርቋሶ እያልን የምንገልጸውን አንዳንድ ጊዜም ከዛ ባለፈ በተፋፋመና በተጋጋመ ሁኔታ ይካሄዳል። ጋብ ሞቅ እያለ ማለት ነው። በዚህ ጊዜ ውስጥ እንዲህ አይነት ሁኔታ አልተፈጠረም። እኔ እስከማውቀው በእስራኤልና በሄዝቦላ መካከል በርካታ የተለያዩ ግጭቶች ተደርገዋል። ለ34 ቀናት የቆየም ፍልሚያ ተደርጎ ነበረ በ2006። በአንድ ቦታና በአንድ ጊዜ ሄዝቦላ 10 እስራኤላውያን የገደለበት አጋጣሚ ግን የለም። እና ሁኔታውን ያጦዘውና ከፍተኛ ፍርሃት የፈጠረው እንግዲህ ይሄ ነው። በነገራችን ላይ አንዳንድ አድማጮቻችን ለምን ትተባተባለህ፣ ለምን straight አታነብም? አሁን የምናገረው በቃሌ መሆኑን አንዳንዴ መንገር አለብኝ። ኢሳያስ፣ እንደዚህ የምናደርግበት ምክንያት ትኩስ ዜና ልነግራቸው አልችልም። ጽፎ አዘጋጅቶ መላክና ያንን edit አድርጎ ጭኖ ማስተላለፍ ሰዓት ይፈጃል። ስለዚህ አንዳንድ ዘገባዎችን በትኩሱ ለማድረስ የማደርገው ስለሆነ መረጃው ላይ በማተኮር አንዳንድ የሚጎረብጣቸውን ሁኔታ ቢችሉት የሚል አስተያየት አለኝ። ሌላው ደግሞ የድሩዝ community ማህበረሰብ መሪ ሼክ ሞዋፋክ ታሪፍ በጣም ነው የተናደዱት። ይሄ ዘግናኝ ህዝቤ ላይ የተፈጸመ ዘግናኝ ፍጅት ነው። ይሄ ማንኛውንም ቀይ መስመር የጣሰ ነው። ስለዚህ አንድ ሀገር ሀገር ነው ከተባለ ዜጎቹና ነዋሪዎቹ በዚህ መንገድ እየተጎዱ ሊቀጥሉ አይችሉም። ስለዚህ ይሄንን በሰሜን እስራኤል የሚታየውን ላለፉት 9 ወራት የቀጠለውን አስከፊ ሁኔታ አንድ መፍትሄ መደረግ አለበት በማለት የከበደ የበቀል እርምጃ እንዲወሰድ ጠርተዋል። የውጭ ጉዳይ ሚኒስትር እስራኤል ቃጽ በቻናል 12 የሀገሪቱ ቴሌቪዥን "We are facing an all out war፣ የለየለት ጦርነት ነው የገጠመን" የሚል አስተያየት ሰጥተዋል። የሊባኖስ መንግስትም በነገራችን ላይ በዚህ በ9 ወራት በፈጀ የእስራኤል ሄዝቦላ ቁርቋሶ ድምፁን አጥፍቶ ነው የቆየው። ግን የሊባኖስ መንግስት አለ ኢሳያስ እና ለመጀመሪያ ጊዜ በሚባል መግለጫ አውጥቷል። ይህን የተፈጸመውን ድርጊት በጽኑ አውግዟል። በሰላማዊ ሰዎች ላይ አውግዞ በአስቸኳይ ይሄ ድንበር ላይ ያለ ቁርቋሶ ግጭት እንዲቆም ሲል ጥሪ አስተላልፏል። በተለይም ሰላማዊ ሰዎችን ኢላማ ማድረጉ ዓለም አቀፍ ሕግን የሚጻረር፣ የሰብአዊ መብት መርሆችን ሁሉ የሚጥስ ነው የሚል መግለጫ አውጥቷል። የተባበሩት መንግስታት ልዩ መልእክተኛ ቶር ዌንስላንድ ድርጊቱን አውግዘው ይሁንና እባካችሁ እጃችንን እንሰብስብ በማለት ሁለቱንም ወገኖች ተማጽነዋል። መካከለኛው ምስራቅ አፋፍ ላይ ነው። ዓለምና ክልሉ ሌላ ይፋ ጦርነት መቋቋም አይችሉም ሲሉ በኤክስ ገጻቸው ገልጸዋል። እንግዲህ እነዚህ ድሩዞች እነማን ናቸው የሚለውን ለማየት ድሩዞች አረቦች ናቸው። በሰሜናዊ እስራኤል፣ በሊባኖስ፣ በዮርዳኖስና በሶሪያ ውስጥ ይኖራሉ። በእስራኤል ውስጥ ሙሉ ዜግነት አላቸው። የሀገሪቱን 1.5% ይወክላሉ። ከአጠቃላይ ከእስራኤል ሕዝብ 1.5%ቱን ማለት ነው። የሚኖሩት በዚህ የጎላን ኮረብታዎች ላይ ነው። ጎላን ኮረብታዎች ላይ በጠቅላላ አራት መንደር ወይም ቀዬዎች በለው፣ ከመንደር ሰፋ ይላል። ቀዬዎች አሉ። እዚህ ቀዬዎች ውስጥ ቅድም በዜናው ላይ እንደገለጽኩልህ በድምሩ 50,000 ይሁዳውያንና ድሩዞች ተቀላቅለው ይኖራሉ። እኩል በኩል ነው ቁጥራቸው። ድሩዞች በዚህ ኮረብታ ላይ ይኖራሉ፣ ግን እስራኤል ውስጥ ገብተው ይማራሉ ማድረስ አንዳንዶቹም ውትድርና ውስጥ ያገለግላሉ። ብሔራዊ ውትድርናም በእድሜያቸው ሲደርስ የማገልገል ግዴታ አለባቸው እና በእስራኤል army ውስጥ ይሁዳውያን ያልሆነ ከፍተኛ ቁጥር ያለው ማህበረሰብ ድሩዞች ናቸው። ሁኔታው ኢሳያስ ይሄን ይመስላል እንግዲህ።
ዓለም ከጊዜ ወደ ጊዜ ነገሮቹ በጣም እየተባባሱ እንደመጡ ነው የሚያሳየው እና ለዚህም ደግሞ አሜሪካ የሰጠችው ምላሽ በጣም ከባድ ይመስላል። እስካሁን ድረስ በአዋጅ ጦርነት እንዳታካሂድ እያከላከለች ነበር። አሁን ግን የመፍቀድ አዝማሚያ ካለ ጦርነቱ በጣም ከባድ እንደሚሆን ይገመታል። አንተስ ምን ትላለህ?
ነው፣ እኔ ምንም ማለት አልችልም። እኔ የሚሉትን ነው የምለው። ቅድም እንዳልኩ እስራኤልና ሄዝቦላ በ2006 በይፋ ተዋግተዋል 34 ቀናት። በዛ ጊዜ እንኳ በአንድ ጊዜና በአንድ ቦታ እንደዚህ አይነት እስራኤላውያን በዚህ ተገድሎ አያውቁም። ሁለተኛ አሁን ደግሞ ለ9 ወር ሁለት ይሄ ቁርቋሶ ቀጥሏል። በዚህ ጊዜ ውስጥ የተገደሉት እስራኤላውያን ቁጥር ወታደሮችን ጨምሮ ደጋግመን እንደገለጽነው 15 አይሞላም። አሁን ይሄ ትናንት የተፈጠረው ድንገት 12 10 ሰዎችን ወዲያውኑ ነው የገደለው፣ ሕፃናት እና ወጣቶችን፣ እና ሁለቱ ሆስፒታል ከገቡ በኋላ ነው። አሁን የምንመለከተው ስለ ቁጥሩ ስናወራ ብዙዎቹ እኛ አይደለንም የምንለው እነሱ የሚሉትን ነው። በሁለቱ ወታደራዊ ግጭት ታሪክ በዛ context ሲታይ ነው ከባድነቱ። ስለዚህ ይሄ ነው የተፈጠረው ትናንትና። ስለዚህም ጠቅላይ ሚኒስትሩ በአሜሪካ ኮንግረስ የሁለቱም የሀገሪቱ የሕዝብ ተወካዮች ምክር ቤትና እንዲሁም የሕግ መወሰኛው አባላት በተገኙበት፣ በእርግጥ ቁጥራቸው 80 ያህል ዲሞክራቶች ስብሰባው ላይ አንገኝም ብለው ሳይገኙ ቀርተዋል። ነገር ግን ሌሎቹ በታደሙበት መድረክ ላይ የእስራኤሉ ጠቅላይ ሚኒስትር ኔታንያሁ ንግግር አድርገው ነበረ። ንግግራቸውም ጦርነቱን በአሸናፊነት የመወጣት ቁርጠኛነት እንዳላቸው ነው የገለጹት። ይህ የጠቅላይ ሚኒስትሩ ቁርጠኛነት በሀገራቸው ውስጥ ያለውን ድጋፍ ያክል ተቃውሞም እንዳለው ይታወቃል። በተለይ አሁን የጋዛው ጦርነት እንዲቆም የሚደረግባቸው ግፊት እጅግ ኃይለኛ ነው። Even ትናንትና ይህ ጥቃት በድሩዞች ላይ በተፈጸመበት ሰዓት እንኳ የእስራኤሉ ጠቅላይ ሚኒስትር መኖሪያ ቤት ተቃውሞ ያደርጉ የነበሩ የታጋች ቤተሰቦች አሉ። የደረሰውን አደጋ ግምት ውስጥ በማስገባት ድምፅ አጥፍተው የተቃውሞ ድምፅ ንዴታቸው መግለጽ አቁመው፣ ነገር ግን ቦታው ተገኝተዋል እና ምንድነው የጋዛው ጦርነት ቆሞ የታጋቾች ያሉት ታጋቾች በህይወት እንዲገቡ ይፈልጋሉ። አሁን በዚህ ውስጥ ሄዝቦላም በተለያዩ መሪዎቹ የጋዛ ጦርነት በቆመ ጊዜ እኛም እናቆማለን የሚል ነው የሚያደርገውን ቁርቋሶ። ነገር ግን ያ የተቀመጠ በእስራኤል በኩል የተቀመጠና ይሄ ነገር ተፈጻሚ ካልሆነ፣ በሰላም ካልሆነ በጦርነት የግድ አደርገዋለሁ፣ 80 60 ሺህ የሚሆነውን ከሰሜን ድንበሬ ያፈናቀልኩትን ህዝቤን ወደ ቦታው የምመልሰው የ2006ቱን በ2006 ምንድን ነው እስራኤል ከሊባኖስ ነው፣ እስራኤል ከሊባኖስ ዓመተ ምህረቱ ልክ አይደለም። እስራኤል ከሊባኖስ እንድትወጣ የተባበሩት መንግስታት ድርጅት ያጋፈረው ስምምነት በሚጠይቀው መሰረት ሄዝቦላ ከእስራኤል ድንበር 30 ኪሎ ሜትር ወደኋላ ርቆ ከሊታኒ ወንዝ ማዶ መቀመጥ አለበት። ይሄንን ካላደረገ በስተቀረ ወደ ሀገሪቱ ማዕከላዊ ክፍሎች ያሸሸሁትን ነዋሪን ወደ ቀዬው አልመልስም። ስለዚህ በዲፕሎማሲያዊ መንገድ እጠብቃለሁ። እሱ እንደማይሆንና እንደማያስኬድ ሳውቅ ግን በወታደራዊ መንገድ አድርገዋለሁ የሚል የእስራኤል አቋም አለ። አሁን ይህ አቋም እንዳለ ሆኖ ከዛሬ ነገ ከዛሬ ነገር በሚል ቋፍ ላይ ያለ ቦታ ነው ያ ድንበሩ። አሁን ትናንትና የደረሰው ጥቃት ይሄ ምንድን ነው የሚባለው? የግመሏን ወገብ የሰበረው አንድ ስንደዶ የምንለው ነገር የለም። እንደዛ አይነት ነገር ሊሆን ይችላል። ምክንያቱም ጠቅላይ ሚኒስትሩ ያሉት ከዚህ በፊት ሄዝቦላ ደርሶበት በማያውቀው መጠን ነው የምንመታው የሚል ሰጥተዋል። Naturally ይሄ ምላሽ ያስከትላል ከሄዝቦላ። ይሄ ሁኔታ ተያይዘው ወደ ገደል እንዲሄዱ ያደርጋቸዋል ማለት ነው። ይሄ ነው አሁን ከፍተኛ ስጋት የሆነው ኢሳያስ።
አለም፣ በጣም ጉዳዩ አሳሳቢ ደረጃ ላይ ደርሷል። ለዛሬው ትንታኔ በጣም አመሰግናለሁ።
እኔም አመሰግናለሁ።
ድጋሚ እንደምንገናኝ ተስፋ አደርጋለሁ። መልካም ጊዜ ይሁንልህ።
መልካም ጊዜ። ይህ አዋዜ ነው። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና።